ፋኖ ካምፑን ገቢ ማድረጉ ተሰምቷል። የአስረስ ማረ ወሳኝና ቁልፍ የተባለ መልእክትም ተላልፏል። የደጋዳሞት ብርጌድ ወቅታዊ መልእክት አስተላልፏል። በርካታ የአገዛዙ ሰራዊት ፋኖን እየተቀላቀለ መሆኑም ተሰምቷል። ሰላም ጤና ይስጥልን ውድ የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እነዚህንና ሌሎችንም የሐምሌ 7 2017 ዓ.ም የዕለተ ሰኞ የከሰዓቱን ትኩስና የግንባር መረጃዎችን ይዘን ቀርበናል። ቻናላችንን subscribe፣ ቪዲዮንም like እንዲሁም subscribe እና share በማድረግ ቤተሰብ እንድትሆኑ አብራችሁንም እንድትቆዩ በአክብሮት እንጠይቃለን። የፋኖ ኃይሎች ካምፑን ገቢ ማድረጋቸው ተሰምቷል። የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር ሶስት ቦታ ላይ ከባድ ውጊያ በማድረግ ቡዛ ቀበሌ የነበረውን ካምፕ መቆጣጠር ተችሏል። የዘጠነኛ ሳሙኤል አወቀ ክፍለ ጦር አረንዘው ጎንቻ ብርጌድ፣ አባይ ሸለቆ ብርጌድ፣ ሶማ ብርጌድ እና የክፍለ ጦሩ ተወርዋሪ ኃይል በጋራ በመሆን የግንደወይን ወረዳ ገንቦሬ ከተባለ ቦታ በሞርተር የታገዘ ማጥቃት ፈጽመዋል። ጠላት ሳይታሰብ በደረሰበት መብረቃዊ ጥቃት ከፈለገ ከተማ የድረሱልኝ ጥሪ ቢያቀርብም ፈጥኖ ደራሽ በሆነችው ይናጭ ሻለቃ ከፈለገ ወደ ግንደወይን የሚሄደውን ጠላት ጨየ ወንዝ ላይ ደፈጣ በመጣል ባለበት ገትሮት አርፍዷል። የአረመኔው መንግስት ወታደር ዙሪያውን በክንደ ብርቱ የነጻነት ታጋይ በሆነው ፋኖ ከንጋቱ 11 ሰዓት እስከ ጠዋቱ 3 ሰዓት ድረስ የተቀጠቀጠና የተገረፈ ሲሆን የቀረውም እግሬ አውጪኝ ብሎ ፈርጥጦ አምልጧል። ገንቦሬ ጉዛና ጭየ ወንዝ ላይ በተደረገው በዚህ ውጊያ ሞላ አስሬ መራጎፋ ቀበሌ ሚሊሻ የነበር፣ ልቅናው ቀንደኛ ፖሊስ የነበረና ጌታነ ህዝቡን ገበያ አላሱል ያለ ሚሊሻ የነበር ጨምሮ ከ10 በላይ የጠላት ኃይል መደምሰስ ሲቻል በርካቶችን ቁስለኛ ማድረግ ተችሏል። የማጥቃት ሂደታችንን አጠናክረን የአረመኔውን ሰራዊት ከነግሳንግሱ የመደምሰስ ሂደታችን ይቀጥላል ያለው ብርጌዱ ይህንና መሰል የፋኖን ምት መቋቋም ያቃተው አረመኔው ሰራዊት በራሱ ፈቃድ እጅ እየሰጠ ነው ሲልም አክሎ ገልጿል። ከምዕራብ እዝ 403 ኮር 57ኛ ክፍለ ጦር አንደኛ ሬጅመንት እና ከደባይ ጥላትግን ወረዳ ሚሊሻ የከዱት ጋቢሳ እንዳለና መንግስት ሞላ የዚህ ማሳያ ናቸውም ተብሏል። በዛሬው ዕለት እነዚህ ሁለት የአረመኔው ሰራዊት አባላት የፋኖን የውጊያ ጥበብ መቋቋም ሲያቅተን ህይወታችንን ለማትረፍ ወደ ስምንተኛ በላይ ዘለቀ ክፍለ ጦር ደባይ ጩቄ ብርጌድ ተቀላቅለዋል። በተያያዘ መረጃ በትናንትናው ዕለት በአፋጎ አምስተኛ ራስ ቢትወደድ መንገሻ አቲከም ክፍለ ጦር ቡሬ ዳሞት ብርጌድና በቋሪቱ ገረመው ወንዳወክ ብርጌድ በሚገባ የተገረፉት ያገዛዙ አራዊት ሰራዊትና ሆዳደር ሎሌ ሚሊሻዎች ከትናንትና ማታ ጀምሮ ንጹሐንን በየቤቱ እየዞሩ ያንገላቱና ከባድ ድብደባ እንዲሁም ዘረፋ እየፈጸሙ መሆኑን ምንጮቻችን ተናግረዋል። በተለይ ዘራቸውን ቆጥረው ለኦሮሞ አገዛዝ ያደሩ የቡሬ ዙሪያ ወረዳ ሶንቶም እና ቦቆጣቦ ቀበሌዎች በብሔር ኦሮሞ የሆኑ ሚሊሻዎች የድርጊቱ ዋና ተሳታፊዎች መሆናቸውንም ለማወቅ ተችሏል። ፋኖ አስረስ ማረ ወሳኝና ቁልፍ የተባለ መልእክት አስተላለፈ። የአማራ ፋኖ በጎጃም ምክትል ሰብሳቢና እንዲሁም የፖለቲካ ዘርፍ ኃላፊ ጠበቃ ፋኖ አስረስ ማረ የውሳኔ አሰጣጥ የውስጥ ሉዓላዊነትን ማረጋገጥ ይቻላል ብሏል። በማህበራዊ ሚዲያው ባጋራው መልእክቱ የፋኖ አደረጃጀቶች የውሳኔ አሰጣጥ ሉዓላዊነት እንዳይኖራቸው የሚያደርግ ጣልቃ ገብነት አለ ያለው ፋኖ አንደኛው ምክንያት ተጠያቂነት የሌለበት የባለቤትነት ድርሻን ለመውሰድ ከውጭ ወደ ውስጥ የሚደረግ ግፊት ሲሆን፣ ሌላኛው ምክንያት ደግሞ ከውስጥ ወደ ውጭ የሚፈቀድ የትግሉን በትውልዱ የመትከል አሁናዊነትን የሚያጠፋ ያልተመረመረ የሀሳብና የዓላማ ተገዥነት ነው ሲልም አክሏል። ይህ ችግር በጊዜ ካልታረመ የትግሉን አመራር አደጋ ውስጥ እየከተተው ነው ሲልም ይናገራል ፋኖ አስረስ ማረ። ይህ አደጋ የሰርጎ ገብነት አደጋ ነው የሚለው ፋኖ አስረስ ሰርጎ ገብነት ማስቆምና መከላከል ለፋኖ አደረጃጀቶች በራስ ሀሳብና ዓላማ በህዝቡና መሬቱ ላይ የመትከል ድርጅታዊ ውሳኔ ሰጭነት ሉዓላዊነትን ያስከብራልም ብሏል። በዚህ የትግሉ ምዕራፍ ላይ የፋኖ አመራሮች የውሳኔ አሰጣጥ ራስ በቅነት መረጋገጥ ትግሉን ከጠለፋ፣ ከመከፋፈልና ከብተና ማዳኛው ስልታዊ የአስተሳሰብና የድርጊት መስመር ነው ሲልም መልእክቱን ያጠቃልላል ፋኖ አስረስ ማረ። የደጋ ዳሞት ብርጌድ ወቅታዊ መልእክት አስተላልፏል። በተሳሳተ የፖለቲካ ትርክትና በተጋተው የጥላቻ መርዝ ያበደው የአብይ አህመድ ዙፋን ጠባቂ ሰራዊት ከሰሞኑ የደጋ ዳሞት ወረዳ ፈረስ ቤት ከተማ ውስጥ የሚኖሩ ንጹሐንን በአሰቃቂ ሁኔታ እየጨፈጨፈ ይገኛል ያለው ብርጌዱ የምስራቅ እዝ 602ኛ ኮር 72ኛ ክፍለ ጦር ወደ ደጋ ዳሞት ወረዳ ከገባ ወዲህ በ2 ቀናት ውስጥ ብቻ ከ10 በላይ ንጹሐንን በግፍ መጨፍጨፉን ገልጿል። ከተጨፈጨፉት ንጹሐን መካከል አባባይ አዳሙ የተባለ የችግኝ ጣቢያ ባለሙያ የወር ደመወዝ አውጥቶ ወደ ቤቱ በመመለስ ላይ እያለ መንገድ ላይ አስቁመው በግፍ የረሸኑ ሲሆን፣ አይን አዲስ የተባለ የእጅ ጋሪ በመግፋት የሚተዳደር ወጣት በአሰቃቂ ሁኔታ በጥይት ደብድበው መግደላቸው ነው የሚጠቀስ ነው። በተጨማሪም የ72ኛ ክፍለ ጦር ዘመቻ መምሪያ ኃላፊ መቶ አለቃ ይማም ከነገ ማለትም ከሐምሌ 8 2017 ዓ.ም ጀምሮ በፈረስ ቤትና በአካባቢው የሚገኝ ማንኛውም ዛፍ ሙሉ ለሙሉ መቁረጥ አለባቸው የሚል ቀጭን ትዕዛዝ ማስተላለፉን ተከትሎ የፈረስ ቤት ከተማ ነዋሪ ቅሬታውን ቢገልጽም ይህንን በማያደርግ ማንኛውም ግለሰብ ላይ የተለመደውን የግፍ ተግባር አጠናክሮ እንደሚቀጥል አሳውቋልም ተብሏል። በሌላ በኩል በስቦ ማስከዳት መርህ መሰረት የምስራቅ እዝ 602ኛ ኮር ዙ 23 ተኳሽ የነበረው በረከት ሙሉን ጨምሮ አምስት የ72ኛ ክፍለ ጦር አባላት በአንድ ሳምንት ውስጥ ብቻ የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር የደጋዳሞት ብርጌድን ከነሙሉ ትጥቃቸው ተቀላቅለዋል። ከአንድ ወር ገዳማ በፊት ደኒካን የተባለ ጋምቤላ ብሔር ተወላጅና ዋና የዙ 23 ተኳሽ የአገዛዙ አፈና ሲበዛበት ራሱን ማጥፋቱ የሚታወስ ነው። በርካታ የአገዛዙ ሰራዊት አባላት ፋኖን እየተቀላቀሉ እንደሆነም እየተነገረ ነው። በአሸዋ መሰረት ላይ የተገነባው የብልጽግናው ቤት ከወጀቡ ጽናት የተነሳ እየወደቀ ነውም ተብሏል። ከሞት የተረፉት የአረመኔው ሰራዊት አረመኔውን ስርዓት ከድተው ወደ ፋኖ እየተቀላቀሉ ነው። ፋኖ በወሰደው የኃይል የበላይነት ተስፋ የቆረጠው የአረመኔው ሰራዊት አባላት በየቀኑ ፋኖን መቀላቀላቸው እንደቀጠሉ ናቸው። ብዙዎች ወደ ቀየታ የወፍታዬ ንጉሴ ስድስተኛ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድና ቀስተ ደመና ብርጌድ ተቀላቅሏል። ይህንን ተከትሎ በዛሬው ዕለት ስምንት የአገዛዙ ሰራዊት አባላት አገዛዙን በመክዳት ፋኖን ተቀላቅሏል። በተመሳሳይ በዛሬው ዕለት ከመከላከያ ተቋም ወደ አፋጎ አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ አበሬ ማምሻ ሻለቃ የተቀላቀሉት አባላት ከ302ኛ ኮር 76ኛ ክፍለ ጦር አባላትና ጋንታ መሪውን ጨምሮ አራት አባላት ተቀላቅሏል። ከዚህ በተጨማሪ ከፋኖ ጋር በመሆን የጠላትን እቅድ ሲያሳካ ከቆየ በኋላ ሚስጥሮችን በመያዝ ወደ አገዛዙ የከዳ ዘመን አሰጋ የተባለ ባንዳ በገባ በሁለተኛው ቀን አለማየሁ ከቢ ሻለቃ ከተማ ሰርገው በመግባት አንገቱን አንቀው አውጥተውታል። እንዲሁም ካሳሁን አንማ የተባለ ያገዛዙ ሰላም አስከባሪ አባል ለ4 ወር በኃይል ታፍሶ ያገለገለ ሲሆን ሐምሌ 4 2017 ዓ.ም ስርዓቱ በሚያደርገው ንጹሐን ዜጎች ላይ ግፍና እንዲሁም በደልና ዝርፊያ ከሰላም ማስከበር ይልቅ በተቃራኒው ሰላም ማሳጣት በሚል ተቋሙ ቢጠራ ይወክላል ብሏል። ወጣት ካሳሁን አንማው የጎመር ቀበሌ ተወላጅ ሲሆን በተለይም ሰሞኑን በነበረው የኩሊ ግዳጅ ተወርዋሪዎቹ የወንበርማ ብርጌድ በአገዛዙ ሎሌዎች ላይ ባደረሱት ከባድ ምት የተናደደው የስርዓቱ ሎሌዎች በዜጎች ያደረሱት አሰቃቂ የዘረፋ፣ ግድያ ተግባር ከስርዓቱ እንዲወጣ አስገድዶኛል ሲል ቃል በቃል ገልጾልናል ሲል የወንበርማ ብርጌድ ህዝብ ግንኙነት ክፍል ኃላፊ ካሳሁን አማን ተናግሯል። የአገዛዙ ተሽከርካሪዎች የመስሪያ ቤቶቹ ከሚገኙበት ከተማ ውጭ እንዳይንቀሳቀሱ የሚከለክል መመሪያ ተዘጋጀ። ከተፈቀደላቸው ተሽከርካሪዎች በስተቀር በስራም ሆነ በእረፍት ቀናት የፌዴራል መንግስት መስሪያ ቤቶች ከሚገኙበት ከተማ ውጭ ማሽከርከር የሚከለክል መመሪያ መዘጋጀቱ ተሰምቷል። የገንዘብ ሚኒስቴር የመንግስት መስሪያ ቤቶች በኃላፊነታቸው ያለውን የመንግስት ንብረት በጥንቃቄ እንዲይዙ፣ እንዲቆጣጠሩና አገልግሎቱ ሲያበቃ በወቅቱና በተገቢው መንገድ እንዲያስወግዱ ለማስቻል ተብሎ የፌዴራል መንግስት የንብረት አስተዳደር መምሪያ አዘጋጅቷል። መምሪያው መንግስት ተሽከርካሪ አመዳደብና ስምሪትን በሚመለከት ባካተተው አንቀጽ ለበላይ ኃላፊዎችና ለመስክ ስራ ከተፈቀደላቸው ተሽከርካሪዎች በስራም ሆነ በእረፍት ቀናት መስሪያ ቤቱ ከሚገኝበት ከተማ ውጭ ማሽከርከር እንደማይቻልም ይደነግጋል። ሲወጡ በስራው ባህሪ ወይም በወጪ ቆጣቢ አማራጭ ሆኖ ካልተገኘ በስተቀር የመስሪያ ቤቱን ተሽከርካሪ እንዳይጠቀሙና በምትኩም የህዝብ ማመላለሻ ተሽከርካሪዎችን ወይም የአየር ትራንስፖርት እንዲጠቀሙ ማድረግ እንደሚገባ መምሪያው ያትታል። ለጋራ አገልግሎት የተመደበ የመንግስት ተሽከርካሪ በልዩ ከመደበኛ ሰዓት ውጭ ከመስሪያ ቤት ቅጥር ግቢ ወይም በመስሪያ ቤቱ ከሚታወቅ መንግስታዊ ተቋም የማቆሚያ ስፍራ ውጭ ማቆም እንደሌለበት የተሽከርካሪ ጥበቃና ቁጥጥርን በሚመለከት በተደነገገው የመምሪያው አንቀጽ ተገልጿል። የበላይ ኃላፊዎች ከሚጠቀሙበት በደህንነት ወይም በሚስጥራዊ የስራ ተልዕኮ ምክንያት በተለየ ሰሌዳ ከሚንቀሳቀሱ ተሽከርካሪዎች ማናቸውም የመንግስት ተሽከርካሪ የፊት በሮች የመስሪያ ቤቱን ስም መለጠፍ የሚገልጽ እንደሚኖርበትም ተደንግጓል። መንግስት መስሪያ ቤት ኃላፊዎች ከሚመደቡ ተሽከርካሪዎች እያንዳንዱ ተሽከርካሪ የፈጀው የነዳጅ መጠን ከሸፈነው ኪሎ ሜትር መጠን ጋር የተመጣጠነ ሪፖርት ለመስሪያ ቤቱ ኃላፊ መቅረብ እንደሚኖርበት፣ ከበላይ ኃላፊ ወይም የጸጥታ ስጋት ካለባቸው ተሽከርካሪዎች ውጭ ነዳጅ፣ ዘይትና ቅባትን መቆጣጠር እንዲያስችል ለተሽከርካሪዎች ዘመናዊ GPS በመግጠም መቆጣጠር እንደሚያስፈልግም ይደነግጋል። የዝቅተኛ ገቢ ግብር ጭማሪ በፓርላማ አወዛጋቢ ሆኗል። የኢትዮጵያ መንግስት በዝቅተኛ ገቢ ተቀጣሪዎች ላይ የሚጣል የገቢ ግብር ምጣኔን ከ10% ወደ 15% ለማሳደግ ያቀረበው ረቂቅ አዋጅ በሕዝብ ተወካዮች ምክር ቤት ውስጥ ከፍተኛ ውዝግብና ተቃውሞ እያስነሳ ነው። ይህ ጭማሪ ለ2018 ዓ.ም በጀት ዓመት የታቀደውን 1.5 ትሪሊዮን ብር ገቢ ለመሰብሰብ ታስቦ የቀረበ መሆኑን የገንዘብ ሚኒስቴር አስታውቋል። የምክር ቤቱ የፕላን በጀት ፋይናንስ ጉዳዮች ቋሚ ኮሚቴና የተለያዩ የምክር ቤት አባላት የግብር ጭማሪው የኑሮ ውድነት እንደሚያባብስ፣ ፍጹም ድህነት ውስጥ ያለ ዜጋ ግብር መክፈል አለበት ወይ የሚለውን ጥያቄ እንደሚያስነሳና የታክስ አስተዳደር ችግር እንዳለበት በመጥቀስ ስጋታቸውን ገልጸዋል። በምላሹ የገንዘብ ሚኒስቴር የታክስ ፖሊሲ ዳይሬክተር የሆኑት አቶ ሙላይ ከግብር ነጻ የሚሆነው ወርሃዊ የቅጥር ከ1200 ብር ወደ 2000 ብር በመጨመሩ ምክንያት የቀድሞ የ10% ምጣኔ ነፃ መደረጉን ገልጸዋል። የግብር መነሻው 2000 ብር መሆኑ ከድህነት አንጻር ሳይሆን አገሪቱ ካላት የልማት ፍላጎትና የክልል መንግስታትን ገቢ ለማሳደግ ታስቦ መሆኑንም አስረድቷል። ይሁን እንጂ ይህ ማብራሪያ የፓርላማ አባላትን ሙሉ በሙሉ ያላሳመነ በመሆኑ ክርክሩ አሁንም ቀጥሏል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። ጤና ይስጥልን።